ችግር የለውም። እንዴት ናችሁ አላችሁ ወይ? በጣም የምወዳችሁ ሙስሊምና ሙስሊሞች ወንድምና እህቶቼ እንዴት ናችሁ አላችሁ? ላይ ሚርዳድ መጥቻለሁ። ኢንሻአላህ ከቅድም ጀምሮ አዲስ ዓለም የምታወራውን የምታወሩትን ሁሉንም እየሰማሁ እያየሁ ነበር። ኢንሻአላህ ደህና ነኝ። እንዴት ናችሁ?
እስቲ ያለበትን ሁኔታ explain አድርግልን። የሆነ ቪዲዮ አይቼ ነበር መሰለኝ እና የተሻለ የሆነበት ሁኔታ መስሎኝ ነበር።
I know, I know፣ ማለት ብዙ ሰዎች ግራ እንደሚገቡ አውቃለሁ። I know that። ሁሌም አንድ አምላክ አለኝ። እሱም አላህ ሱብሃነሁ ወተዓላ ወይም ደግሞ ምናልባት ክርስቲያኖች አብ ሊሉት ይችላሉ። That's my God። ያ የኔ ጌታ የኔ አምላክ አንድና ብቸኛ የሆነው የኔ ጌታ ነው። ከዛ ውጭ ሌላ ጌታ የለኝም። ኢየሱስ ክርስቶስ ወንድሜ ነው። የኔ ወደ አላህ ሱብሃነሁ ወተዓላ የመራኝ አንድ የህይወት መንገድ ነው። አለቀ። ከዛ ውጭ ሌላ ነገር የለም። ምንም እንዳይመስላችሁ። ከዛ ውጪ እኔ ሙስሊሙንም ለማስደሰት ክርስቲያኑንም ለማስደሰት ሌላውን ለማስከፋት ምንም ሀሳብ የለኝም። የእኔ ሀሳብ አንድ ነው። እርሱም አላህ ሱብሃነሁ ወተዓላ ይሉታል ሙስሊሞች። ሌላው አብ ይበሉት እግዚአብሔር ይበሉት ችግር የለብኝም። ግን ኢንሻአላህ የኔ አንድ ጌታ አለ፣ እርሱም አላህ ሱብሃነሁ ወተዓላ ነው። ያ ረቢ እሱ ብቻ ነው ጌታዬ። ከዛ ውጭ ኢየሱስ ክርስቶስ ለእኔ መንገድ የሆነ ለሰው ልጆች ይህ የህይወትን መንገድ የአላህን መንገድ ወደ አላህ መድረሻን መንገድ የጠቆመ አንድ person ነው። That's it። So እዚህ ጋር ክርስቲያኖች ካላችሁ I don't care ስለማንም፣ ሙስሊሞች ካላችሁም ከደበራችሁ ኢንሻአላህ ችግር የለውም። እኔ ግን የልቤን አውቃለሁ። የልቤ ጌታ ግን ኢንሻአላህ አላህ ሱብሃነሁ ወተዓላ ነው። አለቀ። ክርስቶስ ስላችሁ ሌላ ነገር እንዳይመስላችሁ። ክርስቶስ ስላችሁ ክርስቶስ ማለት የተቀባው፣ አላህ የቀባው፣ ክርስቶስ ማለት የተቀባ ማለት ነው። በመጽሐፍ ቅዱስ ማን ነው የሚቀባው? ማን ነው የተቀባው? የተቀባ ከተባለ ቀቢ አለ ማለት ነው። ቀቢ ደግሞ አላህ ሱብሃነሁ ወተዓላ ነው። አለቀ። ስለዚህ ችግር የለውም። እግዚአብሔር ብዬ ስነግራችሁ ከተሰማችሁ ኢንሻአላህ እንዳይደብራችሁ። እግዚአብሔር ማለት ሁለት ቃሎችን የያዘ ነው። እግዚአ ማለት ገዢ ሲሆን ብሔር ማለት ደግሞ ህዝብ ማለት ነው። የህዝቦች ገዢ ማለት ነው። አላህ ምን ማለት ነው? አላህ እኮ የህዝቦች ገዢ ነው። አላህ ማለት እኮ የፍጥረት ገዢ ነው አይደል እንዴ? አይደለ? በደንብ አስተውሉ፣ በደንብ አስተውሉ። ስለዚህ እግዚአብሔር ማለት ራሱ የህዝቦች ገዢ ማለት ነው። እንደኔ ነው። አረኑ ስለ እናንተ አላውቅም። ኢንሻአላህ ግን እግዚአብሔር ማለት ሰዎች እግዚአብሔር ብለው ይጥሩት፣ ዋቀዮ ብለው ይጥሩት፣ ጾሳ ብለው ይጥሩት፣ ብዙ አይነት ለምሳሌ እኔ ያለሁበት አካባቢ ጾሳ ይሉታል። ጾሳ ማለት አላህ ማለት ነው። ጾሶ ማለት ገባችሁ? ስለዚህ ኢንሻአላህ እኔ አዲሴ እኔ አላህን መቼም አልተውም። አላህ የልቤ ጌታ ነው። ከእስትንፋሴ ይልቅ ለኔ ቅርብ የሆነ፣ ገባችሁ? ስለዚህ በደንብ አስተውሉ። እኔ ከማንም ምንም አልፈልግም። ምንም እኔ እውነቴን ነው የምነግራችሁ። እራቆትነት ይሻለኛል ለክርስቲያኑ ህዝብ ከማሽቀብጥ፣ ለሙስሊሙ ከማሽቀብጥ ኢንሻአላህ እኔ ህይወት ገብቶኛል።
ጥያቄ ያለ ሚርዳድ፣ ጌታን ተቀብሏል ትናንትና ተብሎ ደርሶ ነበር። ጌታን ተቀብለሃል?
ጌታ አላህ ሱብሃነሁ ወተዓላ እኮ ነው አይደል እንዴ?
Clear አድርግላቸው። በደድሮ የነበርክበት ፕሮቴስታንት እምነት ኢየሱስ ክርስቶስን
ኢየሱስ ክርስቶስ ደግሞ ጌታ ነው። ችግር የለውም። ኢየሱስ ክርስቶስ እኮ ጌታ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ጌታ ተደርጎ ተቀብቷል አልተቀባም?
አምላክ አድርገህ ነው የምታመልከው?
ክርስቶስ ማለት ማለት ነው ጌታ
ተቀብቷል። ብዙ ጌታ ተብሎ የተቀቡ አሉ።
እሱን እኮ ነው የምነግራችሁ። ኢየሱስ ክርስቶስ ጌታ ተደርጎ የተቀባ ነው።
ከተቀቡት ውስጥ አንዱ ኢየሱስ ነው።
ጌታ ማለት እንደ አላህ ሱብሃነሁ ወተዓላ አይደለም። ስሙኝ፣ በደንብ ስሙኝ። ጌታ ተብሏል በመጽሐፍ ቅዱስ አይደል? በደንብ ስሙኝ። ኢንሻአላህ እግዚአብሔር የኔ ጌታ ነው። አብ የኔ ጌታ ነው። አላህ ሱብሃነሁ ወተዓላ የኔ ጌታ ነው። አለቀ።
ሰው እግዚአብሔር የሚለውን የሌላው ቤተ እምነት ያለው ራሱ በወልድ መንፈስ ቅዱስ ባለበት በሚባለው እግዚአብሔር የሚለው እነዚያ ብሔርም ያልከው በዛ እሳቤ ነው እየጠራ ያለው ወይስ ከመጽሐፍ ቅዱሱ ጋር ካለው interact ለማድረግ ነው?
ክርስቶስን ስከተል
የዓለማቱ ጌታ ነው አላህ። ይቅርታና እግዚአብሔር ደግሞ የብሔር ልክ እንዳልከው ነው አይደለ?
አዎ ልክ ነው። ልክ ነሽ።
ስለዚህ እሱ ሁለቱም ለእኔ አንድ ናቸው እያልክ ነው።
ልክ ነሽ እኮ ልክ ነሽ። እግዚአብሔር ማለት እግዚአብሔር ማለት ብሔር ማለት ሲሆን ብሔር ማለት ደግሞ ብሔር ህዝቦች ማለት ነው።
አላህ ሱብሃነሁ ወተዓላ እግዚአብሔር የምኖች ጌታ ነው።
ገብቶኛል። የተወሰኑ ህዝቦች የብሔር አምላክ የሆነውንና አላህ የዓለማቱን ጌታ እኩል አመልካለሁ እያልከኝ ነው ወይ?
ህዝቦች ከተባለ የተወሰኑ አይደለም። አዲስ ህዝቦች ከተባለ የተወሰኑ አይደለም፣ የዓለም ህዝቦች ማለት ነው። ለምሳሌ አይሁዳውያን ኢላህ ብለው ይጠሩታል። ሙስሊሞች ምን ብለን ይጠሩታል? ምን ብለው ይጠሩታል? አላህ ኢላህ ተብሎ ይጠራል። ይታያችኋል። ስለዚህ አላህ ሱብሃነሁ ወተዓላ የኔ ጌታ ነው። አብ የኔ ጌታ ነው። እግዚአብሔር የኔ ጌታ ነው። እኔ በተረዳሁት አረዳድ ነው የምነግራችሁ። ምናልባት እኔ በተረዳሁት አረዳድ እዚህ ጋር ምናልባት አንድ ሰው ሁለት ሰው ሊረዳ ይችላል። እኔ ግን ኢላህ ማለት አላህ ተመሳሳይ ነው። የዕብራይስጥ ቋንቋ ስለሆነ ተመሳሳይ ነው። ኢላህ ማለት በዕብራይስጥኛ ጌታ፣ ገዢ፣ ፈጣሪ ማለት ነው። አላህ ሱብሃነሁ ወተዓላ ማለት ደግሞ ገዢ፣ የሁሉ ነገር ፈጣሪ፣ የሁሉ ነገር ገዢ ማለት ነው። ስለዚህ ለእኔ ችግር የለብኝም። ሰዎች እግዚአብሔር ብለው ቢጠሩት ለኔ እኔ አዲስዬ ለኔ ሰዎች ክርስቲያኖች ሁኑ ሙስሊሞች ሆኑ አላህ ሱብሃነሁ ወተዓላ እስከፈጠራችሁ ድረስ፣ እግዚአብሔር እስከፈጠራችሁ ድረስ አላህ የፈለገውን ስለሚያደርግ ሁሉም ለኔ አንድ ናቸው። ሁሉንም አፈቅራለሁ፣ ሁሉንም እወዳለሁ። ማንንም ካፊር አልልም። ማንንም ይሄ አማኝ ነው አልልም። አላህ የፈቀደው ሆኗል አይደለ?
Okay። ስለዚህ ለክርስቲያኖቹ ምናምን ካፊር አይደሉም ለአንተ።
አንቺ እንድትሰልሚ ሰዎች እንዲሰልሙ ለእኔ ካፊር አይደሉም።
ይቅርታ ቆይ አንዴ ጥያቄ፣ ክርስቲያኖች ለአንተ ካፊር አይደሉም።
ኢንሻአላህ አላህ ፈቅዶ ነዋ። ምክንያቱም ቁርአን ላይ አላህ ሱብሃነሁ ወተዓላ እንዲህ ሲል ጽፏል።
አሁን ካፊር አይደሉም አንተ አይደሉም ብለህ ነው የምትላቸው። እሱ ካፊር ካረጋቸው አንተ ካፊር አይደሉም የምትለው በምን ሂሳብ ነው?
አላህ ሱብሃነሁ ወተዓላ መጽሐፍ አላህ ሱብሃነሁ ወተዓላ አላህ ሱብሃነሁ ወተዓላ
ያንተ መመዘኛ? ቆይ ጥያቄዎች እየጠየኩልህ እየጠየኩ እናውራ፣ እየጠየኩ እናውራ።
እሺ።
Sorry፣ አንተ ካፊር የሚባል የለም ነው በአንተ አይደለ እያልከኝ ያለኸው? ለአንተ ካፊር አልልም ማንንም ማንንም እንደዚህ አልልም ነው።
Exactly ቁርአን እንደዛ ስለሚል
Okay እሺ፣ አስረዳ።
ቁርአን እንደዛ ስለሚል አዎ፣ ቁርአን ላይ
ለምንድነው ካፊር የማትላቸው? ቀጥል።
በእምነት ማስገደድ የለም ይላል። ኢንሻአላህ በእምነት ምን የለም? ማስገደድ የለም። አላህ የመራውን ወደ እስልምና ይመራዋል ይላል። አለቀ። ስለዚህ አላህ ስላልመራቸው ሊሆን ይችላል እዚህ ያሉት። ስለዚህ አላህ የፈቀደው ነው የሆነ ያለው ማለት ነው። ገባችሁ? አላህ ሱብሃነሁ ወተዓላ የፈቀደው ነው እየሆነ ያለው። ስለዚህ ሙስሊም ሆኑ ክርስቲያን ሆኑ ድንጋይ አምላክ የሆኑ ምንም አምላክ የሆኑ አላህ ሱብሃነሁ ወተዓላ የፈቀደው ነው። ስለዚህ በአላህ ምርጫ እኔ አልገባም። አላህ ያሰለመው ካለ ኢንሻአላህ አላህ ክርስቲያን አድርጎ ካለ ኢንሻአላህ።
So free will የለም ብለን ነው የምታስበው? እዚህ አሁን እዚህ ጋር አላህ ፈቃድ ነው ሁሉ ነገር ብለን ስንደመድብ የግል free will አለ። አንተ በተጣመሙትም እንደሚጣመምባቸው ይናገራል አይደል? Already ላላመኑትና ለተጣመሙት ይጣመማል። So አላህ አይደለም ያጣመማቸው፣ እራሳቸው ለተጣመሙት እና አልተመሩም ማለት ነው ለአንተ።
ኢንሻአላህ እስቲ እሱን እስቲ አላህ ያውቀዋል። እኔ ግን ዛሬም ነገም ከነገ ወዲያም በደንብ ስሙ ሙስሊሙ ወንድምና እህቶቼ
ስለዚህ በአንተ ካፊር የለም፣ ሙስሊምም ክርስቲያንም ነክ ብለን እንውሰደው።
ኢንሻአላህ አላህ የፈቀደው ነው። እኔ ግን የፍጥረት ሁሉ ንጉስ የሆነው የፍጥረት ሁሉ ገዢ የሆነው የአላህ ሱብሃነሁ ወተዓላ ወዳጅ ነኝ። ልቤ ውስጥ እሱ አለ። ከደም ስሬ ይልቅ ለእኔ ቅርብ የሆነ፣ ከእስትንፋሴ ይልቅ ለእኔ ቅርብ የሆነ። ስለዚህ አላህ ከኔ ጋር አለ። ሰዎች እግዚአብሔር ቢሉትም ምንም ቅር አይለኝም። ኢንሻአላህ ለእኔ ቅር አይለኝም። ወላሂ ነው የምልህ።
ስለዚህ It's okay።
ወላሂ ቢላሂ ቅር አይለኝም።
ፍጹም ፍጹም ከሁለቱም ሆነ እንግዲህ ራስን explore ማድረግ ጥሩ ነው።
እኔ ከሁለቱም አይደለሁም።
ቁርአንም ላይ በደንብ አጥና።
እኔ ከክርስትናም ከምንም አይደለም። እኔ ከአላህ ሱብሃነሁ ወተዓላ ዘንድ ነኝ። እኔ
ሙስሊም አይደለህም? ከሙስሊምም ከክርስቲያንም አይደለሁም አልከኝ። Like I'm lost ነው።
ኢንሻአላህ እስቲ እኔ እንዴት ብዬ እንደምነግራችሁ አላውቅም። ወላሂ ግን ልቤ ውስጥ አንድ ነገር፣ ትልቅ ነገር ልቤ ውስጥ በርቶልኛል። ወላሂ እኔ ከጎጠኝነት ከሆነ ድንበር ወጥቻለሁ። ኢንሻአላህ አላህ ሱብሃነሁ ወተዓላ የልቤ ንጉስ
ቆይ እያልክ ያለኸው ሙስሊምም ክርስቲያንም አይደለሁም እያልከኝ ነው። በቃ በግልጽ ለምን እንትን ግራ እንዳታጋባኝ ግልጽ ቋንቋ ነው የጠየኩህ።
እሺ በግልጽ ልንገራችሁ። ውጡና ጨረቃዋን ጠይቋት እምነቷን። ያቺ የጨረቃዋ እምነት የኔ እምነት ነው። ውጡና ፀሐይዋን ጠይቋት፣ የፀሐይዋ እምነት የኔ እምነት ነው። ወላሂ ቢላሂ ፀሐይዋን ጠይቋት ትናገራለች። ወላሂ ጨረቋን ጠይቋት። እሴ ከዛ ውጭ ግን እኔ የትኛውም ሃይማኖት ተከታይ አይደለሁም። ግን የፍጥረት ሁሉ ንጉስ የሆነው አላህ ሱብሃነሁ ወተዓላ የልቤ ጌታ ነው። ተቀብዬዋለሁ፣ ልክደውም አልችልም። ወላሂ ምጠሉኝም ካላችሁ ጥሉኝ፣ የምትወዱኝም ካላችሁ ውደዱኝ። ለእኔ ግን አላህ የልቤ ጌታ ነው። እርሱ ብቻ ነው ጌታ፣ ከእርሱ ውጭ አንድም የለም።
አንድ ደቂቃ sorry።
ነቢያችንን ረሱል ሰለላሁ ዐለይሂ ወሰለም ደግሞ እጅግ አድርጌ ወዳቸዋለሁ። ከማንም በላይ ትልቅ ነገር አስተምሮኛል። ከማንም በላይ ፍቅርን አስተምሮኛል። ጠላትን እንዴት መውደድ እንዳለብን አስተምሮኛል። ማንም በነፃነት መኖር የሚገባው እንዴት እንደሚኖር እውነት ከነቢያችን ሰለላሁ ዐለይሂ ወሰለም ተምሬያለሁ። እስልምና ለእኔ የፍቅር ጥግ ነው። እውነት ነው የምነግራችሁ።
ወንድሜ ሚርዳድ፣ ሁለቱንም confusion ህን አላህ clear ያደርግልህ። አሁንም ቢሆን ለእኔ አሁንም you're confused፣ የመጣንበትን መንገድ ላይ ነው የተመለስከው። ልክ የሆነ ሰዓት ላይ አንተ ያሰብከውን እሳቤዎች የማስብበት ዘመን ስለነበረ ማለት ነው። ፍጹም ሁሉም ነገር ላይ አላህ መሆን ፈጣሪ መሆን ይችላል ብዬ የማስብበት ዘመን ስለነበረ በጠንቋዩም፣ በድንጋዩም፣ በፀሐዩም፣ በጨረቃውም፣ በሰውም ልጅ ላይ የፈለገውን ላይ ፈጣሪ መሆን ይችላል ብዬ ያመንኩበት ጊዜ ስለነበረ ማለት ነው። ሚርዳድ፣ now you go back to እዛ እኔ ፀሐይዋን አይቻት ግን እንደነገረችኝ ታውቃለህ፣ እንደምትገባና እንደምትወጣ፣ እሷ አምላክ የሚባል ፍጥረት እንደሆነች፣ እኛ special የተፈጠርነው ፍጥሯን ግን
እኔና አንቺ እኮ ከፀሐይዋ እኮ ልዩነት የለንም። ፀሐይዋም እኔም አንቺም ሁላችንም አንድ ነን እኮ ነን። ሁላችንም አንድ ነን፣ ልዩነት የለንም። ወላሂ ነው የምነግራችሁ።
አግኝተኛል አይደል? Now you're back ወደ ነበርክበት ወደዛው ነው የተመለስከው። እኔ የነበርኩበት ቦታ የሁሉ ነገር ባለቤት ብሎ የምትቆጥረው ጋር ነው። እኔ ግን ፀሐይዋንም አይቻት፣ ምድርም አይቻት፣ የሰው ልጅንም አይቼው ማለት ነው። ከዛ በላይ የሆነው አንድ ፈጣሪ እንዳለ ገብቶን ወደ እስልምና ተገናኝተን ነበረ ብዬ ነበር ያሰብኩት። አሁን ግን አንተ you're back to ጨረቃ፣ ፀሐይ፣ የሰው ልጅ ምናምን፣ አንድ የተፈጠርኩበት ምናምን የሚል ሁሉም ነገር ላይ ጊዜ ጭንቅላታችን በሆነ ነገሮች pressure ስንሆን፣ ስንታመቅ፣ ስንያዝ understand ነው we get lost፣ እንጠፋለን። ከአምላካችን የሚያርቀን ነገሮች፣ ፈተናዎች ከአቅማችን በላይ ሲሆን ምንድን ነው እንፈላሰፋለን፣ እንርቃለን፣ እንሄድና በልቀት ለእኛ ብቻ የእውቀት ማማ ላይ የተቀመጥን ይመስለናል። በቃ ዓለም አልገባውም፣ እኔና የተወሰኑ ሰው we're awake የሚል ቅዠት ውስጥ እንገባለን። ግልጽ ነው ሊመለክ የሚገባው ግልጽ የሆነውን አምላክ ሆኖ ሳለ ስሙን አላህ ብቻ ነው አለ። ከ99 ስሞች ውስጥ አንዱ አላህ እንጂ የብሔር ያልሆነው የምን ያልሆነው የሁሉ ነገር አምላክ የሆነው ነው። በሁሉም ቋንቋ አንድ ሆኖ ግልጽ ሆኖ ራሱን እኔ አላህ ነኝ ባለበት አለማምለክ መርጠሃል አንተ እና እንደገና confuse ውስጥ እንደሆንክ እኔ ነኝ የገባኝ። ይሄ ደግሞ ከአንተና ከአላህ ጋር ያላችሁ ጉዳይ ነው። እኔ ልገባበት የምችለው አይደለም። More እኛ ሰዎች አንተን ለመረዳት የምንሄደው በክርስቲያኖችም በሙስሊሞችም ጫማ ሊቆም አይችልም። አንተ አሁን ፍጹም ክርስቲያን ፍጹም ሙስሊም ነህ። ሙስሊምም አይደለሁም ብለሃል። እኔ ከዛም ወጥቻለሁ ምን ብለሃል። ለማስረዳትም በአንተ እንትን ውስጥ ሁሉንም ስሞችን በሙገሳ ማባበሉ ለጊዜው ማቆያ አድርገዋል እና I think ከዛኛው ደግሞ ውስጥ ሆነ ከምትታመቅና lost ሆንክ ከሚመስል keep it up፣ ተመለስ። አሁን already ተመልሻለሁ ብለሃል። ቁምና ግን ማለት ነው day in day out አንተ ልብህን አዳምጠው። እኔ አይደለሁም የምነግርህ። አንተ ከአንተ ጋር ልብህን አለ አይደል deny ልታደርግ የማትችለው እውነታ ከማን ጋር ነው ያለው? ከአዲስ ዓለም፣ ከሚዲያ፣ ከምናምን፣ ከ mumbo jumbo፣ ከቅዠት ጋር ከምናምን አይደለም። Clear and loud ሆኖ ለአንተ ሊገለጽልህ በሚችል አንተ እናንተ ብቻ ናችሁ። ስለዚህ my advice to you is ከአላህ ጋር ጨርስ። እኔ ዛሬ ማወቅ የፈለግኩትኝ አዎ ልክ ነህ፣ ወጥተሃል፣ ወደ ድሮ ከሃይማኖት ነፃ ሆኛለሁ ወደሚለው ቦታ ወጥተሃል። እንደተረዳሁት የራሴ አመለካከት ነው። Or አሁን አንተ ሙስሊም ነኝ ማለት አለብህ ግዴታ ነው። Or አይደለሁም ነው። ስለዚህ ሁለቱም ውስጥ ነኝ። የአዲሱ የቲክቶክ እንትን ናት አዲሱ አሙድ ፍጹም ክርስቲያን፣ ፍጹም ሙስሊም። እኔ አላህንም ነቢዩ መሐመድን በጣም ወዳቸዋለሁ፣ ነብይ ናቸው። ኢየሱስም ጌታ ነው። እቺ አንተ ጋር ብቻ አይደለም የሰማኋትኝ ወላሂ ማለት ነው።
ሙስሊሙ እኮ ያምናል እኮ፣ ኢየሱስ ጌታ እንደሆነ እኮ ያምናል እኮ አዲስ ዓለም።
No፣ ኢየሱስ ጌታ ነው in a sense ሲባል ፈጣሪና አምላክ የሆነውን ጌታ ሊመለክ የሚገባውን እንደሆነን ተግባብተናል። እሱን ለእኔ መልሰህ አትነግረኝም። ስለ መጽሐፍ ቅዱስ እኔ እናንተ አብረን Bible ቆይተን አንብበነው በቃን ተባብለን ነው የተለያየ ነው። Don't forget። ለእኔ preaching እዛኛው platform ላይ የሚሰራውን እኔ ጋ እንዳትጠቀሙ፣ እሱን ካርድ እኔ ጋ አይሰራም።
ወላሂ
እና good luck to you። ኢየሱስ ጌታ ነውም ላይ አላህም አምላክ ነው። Good luck to you።
አዲስ ክርስቶስ
ቀጥልና ጠቅልለውና ሀሳብህን እንጨርስ።
እሺ፣ okay፣ እሺ። ብዙም እንትን አልበለው፣ እኔም ብዙ አልቆይባችሁ።
አይ፣ እኔ ሌላ ጊዜ እናወራለን። አሁን እንዳጋጣሚ አዛን ብሎም ነው እያወራ ያለሁት፣ መልእክቴንም እንዳደርስልህ ነው።
ሙስሊሙም ያምናል ብዬ ስለማምን ነው።
Understand confusion ይፈጠራል። በሰለምቴ መሀል ብዙ pressure አለ። I understand። እሳት ውስጥ ጥዶ ነፍስ ስትጨነቅ የምታደርገው ሲጠፋ ብዙ ነገር ውስጥ በቃ like ልትለው የማትችለውን የሆነ ነገር grab አድርገህ መውጣት የምትፈልግበት ጊዜ ሊመጣ ችሎ ከሆነ እንደዚህ pressure ካደረገ I understand ለማለት ያህል ነው። Like I got you። ከዛ ውጭ ግን ለሆነው ነገር ቅዠት እኔ already been there እና thank you።
Okay፣ ሁላችሁንም አላህ ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ። በጣም ወዳችኋለሁ። ልቤ ላይ ያለውን አላህ ብቻ ነው የሚያውቀው፣ ማንም አይረዳኝም። እኔና እናንተ መካከል በፀሐይዋና በጨረቋ መካከል ምንም ልዩነት የለም። መስማት ከቻለን ሁሉም ነገር ይናገራል። ኢንሻአላህ አላህ ይጠብቃችሁ ከምንም ነገር በላይ እግዚአብሔር ይጠብቃችሁ፣ ፈጣሪ ይጠብቃችሁ፣ ያ ረቢ ይጠብቃችሁ፣ እርሱ ይጠብቃችሁ ከምንም በላይ። So እኔ ልውረድላችሁ፣ ምንም አልጠቅማችሁም። ስለዚህ
አይ ችግር የለውም። Good to see you። አይ journey ያችን እዚህ ጋር ቆመም እኔ እናንተ ኢንሻአላህ ጊዜ ሲኖር የደረስካቸውን ብዬህ ነበር። ከዚህ በፊት ስትሰልም ናና ንገረኝ ለምን እንደሰለምክ ብዬህ ነበር፣ አልመጣህም። እስልምና ውስጥም ሆነ ናና እባክህን አስረዳኝ ብዬ የማስረዳት እድልን አገኘንም። አሁን ደግሞ እንደዚህ አይነት confusion ላይ ሆነ ኢንሻአላህ ቁጭ ብለን የምናወራባቸውን ከዚ እኔ መስማት ችግር የለብኝም። እኔ እናንተ አብረን ብዙ journey ዎች እንድም ደግሞ መተናል። ኢንሻአላህ ግን አሁንም ቢሆን አንተ ያለህን ይህን ነገር መልሰህ ስለ አላህ እንዲሁም ደግሞ ስለ ነቢያችን የማይሆን ነገር እስካልተነጋገረን፣ እኔም ደግሞ ያለበትን stand እስካላበላሸውብህ ድረስ ያለንን ይሄንን ጉርብትናችን ይቀጥላል ማለት ነው። ገብቶሃል ወንድም?
አዎ።
እሱን እንትንና ጊዜ ሲኖርህ revise ታደርገኛለህ። How you became like this, I wanna hear your journey from the beginning እዚህ ጋር የደረሰውን ጊዜ ሰጥቼ መስማት እፈልጋለሁ። አሁንም ለአራተኛ ጊዜ ነው እየጠየቅኩ ያለሁት አይደል? እኔ ሳላወራ አንተን የምሰማበትን ቀን አመቻችልሃለሁ። ቁጭ ብለን from the beginning እስካሁን የደረስክባቸውን ውጤቶች አንድ ሰውን ቢሰማ ወይ ይማርበታል ወይ ለአንተም የሆነ እኔም "Oh okay, this is why he became like this" በለው ወይ I don't know፣ ብቻ የሆነ ነገሮችን ጊዜ እንድትሰጠን ከዚህም በፊት ስላደረግን ጊዜ ሲኖርህ 1 ሰዓትም 2 ሰዓትም mute አድርገን የምንሰማህን ቀን በዚህ ቀን ብለህ ጻፍልኝ ለእኔ፣ እሺ? ኢንሻአላህ።
በቃ ይመቻችሁ። ኢንሻአላህ አላህ ይጠብቃችሁ። ሁሉንም አንብቡ። ምክንያቱም መጽሐፍ ቅዱስም ቁርአንም ምን ይላል መሰላችሁ? ሁሉንም መርምሩ መልካሙን ያዙ ይላል። ኢንሻአላህ መልካሙን ይዣለሁ እኔ፣ ሌላውም ሁላችሁ መልካሙን ትይዘን ዘንድ ፈጣሪ ይርዳችሁ። ያው እግዚአብሔርን በሉት፣ አላህ ሱብሃነሁ ወተዓላ እሱ ያግዛችሁ። ሰላም ሁኑልኝ። Bye።